ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ሐሙዴ ተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት የአራህማን ሰላም ከእናንተ ጋር ይሁን። የዛሬው ደግሞ ማለት ነው ርዕሱ ምን ይላል መሰላችሁ? በሰው ላይ ሲያዩ መሳቅ ሳይሆን እኔ ላይ ይደርሳል ብሎ መንቃት ይላል። ይሄ ለውድ እህቶች ነው። የመጀመሪያ ደረጃ ቤተሰብ አልፈቀደበት ትዳር ዘላችሁ አትግቡ የምትባሉ 24 ሰዓት ለእናንተ ዳዕዋ የሚደረገው ለእናንተ ክብር መሆኑን ማወቅ መቻል አለባችሁ። ይህን አስመልክቶ አንድ ነገር ልበላችሁ ማለት ነው። አንደኛ ደረጃ ቤተሰብ አልፈቀደበት ትዳር አትግቡ የምትባሉት ያው ቤተሰብ የፈቀደው ነገር አሪፍና ጥሩ ነገር ነው። ምክንያቱም በፍቅር ላይ ጠብ አለና አንቺ ጋር ብትጣሉ በክብር እንደወሰደ በክብር ይመልስሻል። ለዚህ ነው ማለት ነው ቤተሰብ ፈቀደበት ትዳር ግቡ የምትባሉት። በሁለተኛ ደረጃ ደግሞ ገንዘባችንን ተበላን ብሎ ማልቀስ ሳይሆን የመጀመሪያ እናንተ የሚያስለቅሳችሁን ነገር ማወቅ አለባችሁ። አንድ ነገር ልበላችሁ፣ ወንድ ልጅ ሊያሳድራችሁ እንጂ ልታሳድሩ አይደለም። ስለዚህ ያንቺን ገንዘብ ተቀብሎ ምን ላይ እንደሚያውለውና ምን ላይ እንደሚያደርገው ማወቅ መቻል አለብሽ። የሰው ልጅ አንድ ጊዜ ሊሸወድ ይችላል፣ ግን በተደጋጋሚ መሸወድ የለበትም። ስለዚህ አንድ ያንቺን ገንዘብ ተቀብሎ ምን ላይ እንደዋለውና ምን እንዳደረገው ምን ላይ እንደጠፋ ማወቅ መቻል አለባችሁ። ያ ምን ላይ እንደዋለ አይተሽ ከዛም በመቀጠል ገንዘብሽን መስጠት። ግን ገንዘባችሁን መስጠት የለባችሁም እናንተ ማለት ነው። ምክንያቱም አላግባብ ማጥፋት አላግባብ መውጣት የለበትም። ስደት ማለት ከባድ ነው። ስደት ስትመጡ እንደፈለጋችሁ ልትጨማለቁና እንደፈለጋችሁ ልትጫወቱ አይደለም። ስደት ማለት በጣም ከባድ ነው። ልጅነታችንን በስደት ላይ የምንጨርሰው ይህንን ማወቅ መቻል አለባችሁ። አንድ ሰው ስደት ዓለም ሲመጣ ትንሽ ነኝ ብሎ አይደለም፣ ታላቅ ነኝ ብሎ አይደለም። ሁሉም ለራሱ ስለሆነ የሚኖረው በአንድ አይነት ነው የሚታየው። የ20 አመቱም የ40 አመቱም የ15 አመቱም ሁሉም አንድ አይነት ነው። ምክንያቱም ሁሉም ለራሱ ነው የሚኖረው። ስለዚህ ማወቅ መቻል አለባችሁ ውድ እህቶች እና እናንተ በሰው ላይ ስታዩት መሳቅ ሳይሆን ነገ እኔ ላይ ይደርሳል ብላችሁ መንቃት ነው። ቤተሰብ አልፈቀደበትም ትዳር አትግቡ፣ ለእናንተ ክብር መሆኑን እወቁ። ውድ እህቶቼ የዛሬው ለእናንተ ነው። ስህተት አለው በ comment እረሙኝ። ነገ ጥያቄ ካላችሁ ማለት ነው በ comment ጠይቁኝ፣ እመልስላችኋለሁ።